ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በየሳምንቱ የእግዚአብሔርን ቃል በምናጠናበት በዚህ ተከታታይ መርሃ ግብር ላለፉት ሁለት ክፍለ ጊዜያት የመጽሐፍ ቅዱሳችን አንዱ መጽሐፍ የሆነውን የማርቆስ ወንጌልን እያጠናን ነበረ። ይህም የዚህ ጥናት ሶስተኛ ክፍል ሆኖ ይቀጥላል። ምናልባት የቀደሙትን ጥናት ያላያችሁ ብትኖሩ በትንቢት ቃል የወንጌል አገልግሎት የዩቲዩብ እንደዚሁም የቴሌግራም እና የፌስቡክ ገጽ ላይ ሄዳችሁ እንድታዩ በማደፋፈር መጀመር እወዳለሁኝ። እንደዚሁም ይህንን የእግዚአብሔርን ቃል ክፍል ስናጠና መጽሐፍ ቅዱሳችሁን ይዛችሁ በምስሉም ላይ የሚታዩትን ሀሳቦች እየተከታተላችሁ በጥልቀት በእግዚአብሔር መንፈስ እርዳታ ቅዱስ ቃሉን እንድንመረምር እጋብዛችኋለሁ። በቅድሚያ የእግዚአብሔር መንፈስ እንዲያስተምረን እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግናለን። አንተ በቃልህ ብርሃን መንገዳችንን ልታበራ፣ ሕይወታችንን ልትፈውስ፣ ወደ አንተም ደግሞ የበለጠ ልታቀርበን ስለወደድክ ተመስገን። እንግዲህ አሁንም ቃልህን ስናጠና ሳለ አንተ ራስህ አስተማሪያችን እንድትሆንልን ጌታ ሆይ ማንነትን እንድትገልጥልን ዓላማህና ዕቅድህን ፈቃድህን እንድናስተውል በሕይወታችንም ትፈጽምልን ዘንድ እንድንጠይቅህ እርዳን። በሁሉ አንተ አስበን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ በዚህ ጥናታችን ጌታችን ኢየሱስ ክርስቶስ በአገልግሎቱ በቀጠለ ጊዜ በማስተማርና በመፈወስ ገጥመውት የነበሩትን ተቃርኖዎች የምንዳስስ ይሆናል። እንደ መሪ ጥቅሳችን ማርቆስ ወንጌል ምዕራፍ 2 ቁጥር 27 እና 28ን በማየት መጀመር እንችላለን። ደግሞም እንዲህ አላቸው ይላል፣ ሰንበት ለሰው ተፈጠረ እንጂ ሰው ለሰንበት አልተፈጠረም። ስለዚህ የሰው ልጅ የሰንበት ጌታዋ ነው ብሎ ነበረ። ይህ እንግዲህ በሰንበት አጠባበቅ ዙሪያ ተፈጥሮ የነበረውን ተቃርኖ እልባት ላይ ባደረሰበት ጊዜ ጌታችን የተናገረው ነበር። እንግዲህ እንደ መግቢያ ይሆንን ዘንድ የጌታችን ኢየሱስ ክርስቶስ ባህሪ፣ የሰበከበት መንገድ፣ አልፎ ተርፎም ፈውሶቹ ከሃይማኖት ባለስልጣናት በዚያን ጊዜ ከነበሩት ልማድ ጋር በቀጥታ እየተጋጩ ተቃርኖ የተፈጠረበትን ሁኔታ እንመለከታለን። በተለይም ደግሞ ተሳዳቢ አድርገው ይመለከቱትም እንደነበር ጌታችን ኢየሱስ ክርስቶስን ሆዳምና የኃጢአተኞች ወዳጅ፣ ሰንበትን የሚጥስ፣ እንዲያውም የድፍረታቸውና የእልከኝነታቸው ጫፍ ጥግ የተገለጠው ደግሞ የሚሰራውን ሁሉ የሚሰራው ለብኤልዜቡል ለተባለ ርኩስ መንፈስ በርኩስ መንፈስ ኃይል ነው ብለው እንደከሰሱትም እንመለከታለን። እንግዲህ የገዛ ዘመዶቹ ራሱ ኢየሱስ ክርስቶስ በስራ ብዛት ምክንያት ምናልባት አእምሮውን እንደሳተም አስበው ወደ እርሱ መጥተውም እንደነበር ከዚሁ እንረዳለን። ታዲያ የጌታችን ኢየሱስ ክርስቶስ ሕይወት በእርግጥም እነዚህን ሁሉ ስናይ አወዛጋቢ እንደነበረ ምንም ጥርጥር የለውም። ምክንያቱም እርሱ ይዞ የመጣው መለኮታዊ ስርዓት፣ አምላካዊ ቃል በምድር ከተቀመጠው ሰዋዊ ከሆነው ስርዓት ጋር ሊገጥም ስላልቻለ የተከሰተ ተቃርኖ ሆኖም እናገኘዋለን። እንግዲህ በዚህ ጥናታችን የተወሰኑ ተቃርኖዎችን በተለይ በማርቆስ ወንጌል የተዘገቡልን እናያለን። በቅድሚያ በይቅርታ ላይ ያተኮረን አንድ ተቃርኖ የምንመለከት ይሆናል። በማርቆስ ወንጌል ምዕራፍ 2 ከቁጥር 1 እስከ 12 ላይ እናገኛለን ታሪኩን። ቀጥለን ደግሞ በምግብ ላይ ያተኮረ ተቃርኖ ደግሞ እንደነበር እናያለን በማርቆስ ወንጌል ምዕራፍ 2 ከቁጥር 13 እስከ 22። በመቀጠልም በሰንበት አጠባበቅ ላይ የነበረንም ተቃርኖ እናገኛለን በማርቆስ ወንጌል ምዕራፍ 2 ከቁጥር 23 እስከ ምዕራፍ 3 ቁጥር 6 ላይ ተገልጿል። በመጨረሻ ደግሞ አለፍ እንልና ስለ ኢየሱስ አወዛጋቢ ጥያቄዎች እንዴት ተነስተው እንደነበር፣ ታምራትን የሚያደርገው በምን ኃይል ነው የሚለው ጥያቄ እንዴት እንደተነሳ፣ እንደዚሁም ደግሞ በእርግጥ ኢየሱስ ክርስቶስ አእምሮውን ስቷል፣ የገዛ ዘመዶቹ በስህተት አስተውለውት ይሆን ብለን ደግሞ በማርቆስ ወንጌል ምዕራፍ 3 ከቁጥር 20 እስከ 21 እንደዚሁም ወደ መጨረሻ ደግሞ ከቁጥር 31 እስከ 35 ያለውን በማየት ጥናታችንን ወደ ፍጻሜ የምናደርስ ይሆናል።
እንግዲህ በቅድሚያ በይቅርታ ላይ የነበረውን ተቃርኖ በምዕራፍ 2 ላይ ከቁጥር 1 ጀምሮ እስከ ቁጥር 12 ያለውን ጌታችን ኢየሱስ ክርስቶስ ሽባውን የፈወሰበትን ታሪክ በማንበብ ማየት እንቀጥላለን። እንግዲህ በዚህ ክፍል ላይ የምንመለከተው ጌታችን ኢየሱስ ክርስቶስ በቅፍርናሆም ወደሚገኘው የጴጥሮስ ቤት በተመለሰ ጊዜ ብዙ ሰዎች እርሱን ለመስማት እንደመጡ ተጽፎ እናገኛለን። በማርቆስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ እንደዚህ ይላል። ኢየሱስ ከጥቂት ቀን በኋላ ወደ ቅፍርናሆም እንደተመለሰ ወደ ቤት መግባቱንም ደግሞ ሕዝቡ እንደሰማ ተጽፏል። ስለዚህም ከበሩ ውጪ እንኳን ሳይቀር ስፍራ እስኪታጣ ድረስ ብዙ ሕዝብ ተሰበሰበ። እርሱም የእግዚአብሔርን ቃል ሰበከላቸው ይለናል። እንግዲህ በዚህ ጊዜ ነበር ጌታችን ኢየሱስ ክርስቶስ እያስተማረ እያለ ሽባ የሆነውን ጓደኛቸውን ደግሞ እንዲፈውስላቸው ሲሉ አራት ጓደኛማቾች የመጡት። ነገር ግን ወደ እርሱ መቅረብ አልቻሉም። ወደ ኢየሱስ ሊያቀርቡት ቢሞክሩም ነገር ግን አልተሳካላቸውም። ስናነብ ሳለ እንደዚህ ይለናል። ጥቂት ሰዎች አንድ ሽባ በአራት ሰዎች አሸክመው ወደ እርሱ አመጡ ይላል። ከሕዝቡ ብዛት የተነሳ ኢየሱስ ወዳለበት መቅረብ ስላልቻሉ ያደረጉትን ደግሞ ሲገልጥልን የቤቱን ጣራ እርሱ ባለበት በኩል ነድለው ቀዳዳ በማበጀት ሽባው የተኛበትን አልጋ ወደዚያ አወረዱት ይለናል። እንግዲህ ይህ በሚሆንበት ጊዜ የጌታችን የኢየሱስ ክርስቶስ ንግግር እንዴት እንደተቋረጠ፣ እንደዚሁም ደግሞ ጌታችን ኢየሱስ ክርስቶስ የሚያደርገውን ለማየት ሁሉም እንዴት ዝም ብሎ እንደተጠባበቀ መገመት እንችላለን። ከዛ በኋላ ነው እንግዲህ ጌታችን ኢየሱስ እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰርዮልሃል፣ ተሰረየችልህ በማለት በቁጥር 5 ላይ ሲናገር እናያለን። በእርግጥ ሽባው እኔ የሚያስፈልገኝ መራመድ ነው እንጂ የምን ተሰርዮልሃል ነው ሊል ይችል ነበረ። ግን አላለም፣ አላደረገም። ይልቁንም ጌታችን ኢየሱስ የሕመሙን ስር እንደፈወሰው ከዚህ እንረዳለን። ለነፍሱ ሰላም ስለሰጠው ይቅርታ እንጂ ዳግመኛ ስለመራመድ ግድ አልሰጠው። እናም ከዚህ እንደምንረዳው ምንም እንኳን ከላይ ሲታይ ይህ ሰው ሽባነቱ፣ አካላዊ ጉዳቱ ግልጽ ሆኖ የሚታይ ቢሆንም ነገር ግን የዚያ ችግር መንስኤ ሆኖ ጌታችን ኢየሱስ ክርስቶስ ከሚታየው ባሻገር ያለውን የማይታየውን ተመልክቶ የተናገረው የግለሰቡ የኃጢአት ችግር እንደነበር ከዚህ እንረዳለን። እናም ጌታችን ኢየሱስ ክርስቶስ ችግሩን ከስር ከመሰረቱ ነቅሎ ሲጥለው እናያለን። በዚህም እንግዲህ በዚያ ተቀምጠው የነበሩት አንዳንድ ጸሐፍት ስለዚህ ነገር በልባቸው እያሰላሰሉ ይህ ሰው እንዴት እንዲህ ይላል? በአምላክ ላይ የስድብ ቃል እየተናገረ እኮ ነው። ከአንዱ ከእግዚአብሔር በስተቀር ማን ኃጢአትን ሊያስተሰርይ ይችላል ብለው አሰቡ ይላል። እንግዲህ ለጸሐፍት ይህ ስድብ ነበር። ኢየሱስ አምላክ ባይሆን ኖሮ በእርግጥም ስድብ ነው። ኢየሱስ ይቅር የማለት ኃይል እንዳለው ለማሳየት ደግሞ ጌታችን ኢየሱስ ክርስቶስ በመቀጠል ሽባውን በአካል ፈውሶታል። ከቁጥር 8 ጀምረን ስናነብ ኢየሱስም ወዲያው በልባቸው የሚያስቡትን በመንፈሱ ተረድቶ እንዴት እንዲህ ታስባላችሁ? ሽባውን ኃጢአትህ ተሰርዮልሃል ከማለትና ተነስተህ አልጋህን ተሸክመህ ሂድ ከማለት የቱ ይቀላል? ነገር ግን የሰው ልጅ በምድር ላይ ኃጢአትን ለማስተስረይ ስልጣን እንዳለው እንድታውቁ በማለት ሽባውን ተነስተህ አልጋህን ተሸክመህ ወደ ቤትህ ሂድ አለው። እርሱም ተነስቶ ሁሉም እያዩት አልጋውን ተሸክሞ ሄደ። በስፍራውም የነበሩት ሁሉ በሁኔታው በመደነቅ የዚህ አይነት ነገር ፈጽሞ አይተን አናውቅም በማለት ለእግዚአብሔር ምስጋና አቀረቡ ይላል። እንግዲህ ጌታችን ኢየሱስ ክርስቶስ በእርግጥም ኃጢአትን የማስተስረይ ኃይል እንዳለው ለማሳየት አካላዊ ጉዳቱንም ፈውሶ እንዴት አልጋውን አሸክሞ እንዳስኬደው እዚህ ጋር እናያለን። ሕዝቡ ለኢየሱስ ኃጢአትን የማስተስረይ ኃይል ስለሰጠው እግዚአብሔርን አመሰገኑ። በመጨረሻ ሽባው ተራመደ። ነገር ግን ጸሐፎች፣ እነዛ ጥያቄን የጠየቁት የሃይማኖት መምህራን ኢየሱስ አእምሯቸውን እንደሚያነብ ኃጢአተኛውን ይቅር ሊለውና ሊፈውሰው እንደሚችል ማየት ተሳናቸው። እንግዲህ እዚህ ላይ ቆም ብለን እኛም ሕይወታችንን ልንቃኝ ይገባል። ውድ ወገኖቼ፣ አዎ ጌታችን ኢየሱስ ክርስቶስ ከላይ ላለው ኃጢአታችን ላስከተለው ችግር ብቻ ሳይሆን ነገር ግን ከስር ከመሰረቱ የኃጢአትን በሽታ ለአንዴና ለመጨረሻ ጊዜ መፈወስ የሚችል፣ ወደ እርሱ የሚመጡትን ሁሉ ፈጽሞ ሊያድን የሚችል አምላክ ነው። እውነተኛ አዳኛችን እሱ ነው። ስለዚህ ዛሬ እኛም በአንድም በሌላም ኃጢአት ምክንያት በአካላችን እንኳን ሳይቀር የተገለጠ ሕመም፣ ችግር፣ ስቃይ፣ ድብርት፣ ብዙ አይነት የአእምሮም ሆነ የአካል ህመምተኞች ብንሆን ጌታችን ኢየሱስ ክርስቶስ ኃጢአታችንን በማስተስረይ፣ ኃጢአታችንን ከኛ ዘንድ በመፋቅ በማስወገድ ጤናችንን ሊመልስልን፣ መንፈሳዊውንም አካላዊውንም ፈውስ ሊያለማምደን የሚችል ብቸኛ አምላክና ጌታ ነው። አዎ፣ የእሱ ስልጣን ጥያቄ ውስጥ ሊገባ አይገባም። ብቸኛው የኃጢአታችንን ስርየት፣ ኃጢአታችንን በመስቀል ላይ ስለኛ ተሸክሞ ያስገኘልን እውነተኛ አዳኝ እርሱ ነው። ስለዚህ ዛሬ ወደ እርሱ እንቅረብ። ምንድን ነው ከጌታችን ይህንን ቃል ልንሰማ የምንፈልግበት የሕይወታችን ክፍል? ኃጢአት ተሰርዮልሃል ስንል ማዳመጥ የምንፈልግበት ምን ይሆን? በመቀጠል የምንመለከተው ደግሞ በምግብ ላይ ተቃርኖ እንዴት ተነስቶ እንደነበር ይሆናል። ይህም ደግሞ አሁንም ንባባችንን ስንቀጥል የምናገኘው ይሆናል። በምግብ ላይ ተነስቶ የነበረውን ተቃርኖ ስንመለከት እንግዲህ ጌታችን ኢየሱስ ክርስቶስ በማርቆስ ምዕራፍ 2 ከቁጥር 13 ጀምረን ስናነብ እንደዚህ ይላል። ኢየሱስም ዳግም ወደ ባህሩ ዳርቻ ወጣ፣ ሕዝቡም በብዛት ወደ እርሱ መጡ፣ እርሱም አስተማራቸው። በዚያም ሲያልፍ የእልፍዮስን ልጅ ሌዊን በቀረጥ መቀበያው ስፍራ ተቀምጦ አየውና ተከተለኝ አለው። እርሱም ተነስቶ ተከተለው ይለናል። እንግዲህ አንድን ቀራጭ ደቀ መዝሙር እንዲሆን መጥራት በዚያን ጊዜ ለነበሩት ለብዙ እንደ ጌታ ኢየሱስ ክርስቶስ ላሉ የአይሁድ ሃይማኖት መምህራን ፈጽሞ የማይታሰብ ነበር። ምክንያቱም በሕጋቸው እነዚህ ቀራጮች አይደለም አብሯቸው ሊኮን ይቅርና እነሱ ወደ ቤት ቢገቡ ወይም ወደ አንድ አይሁዳዊ ንብረት ወይም ደግሞ ክልል ውስጥ ሲገቡ ያንን ቦታ ርኩስ እንደሚያደርጉ ተደርገው የሚቆጠሩ ነበር። እናም ፈጽሞ ከነሱ ጋር ህብረት ለማድረግ አይፈልጉም ነበር። ግን ጌታችን ኢየሱስ ክርስቶስ ለዚህም ቀራጭ ቢሆን ከአሕዛብ የከፋ ተብሎ ለሚታሰበው የደቀ መዝሙርነትን ጥሪ ያቀርብለታል። ለጠላቶቹ የተሸጠ ከሃዲ አይሁዳዊ ነበር ብለው ነበር የሚያስቡት ሌሎች አይሁዳውያን። ምክንያቱም ቀረጥ የሚሰበስበው ለሚጨቁኗቸው ለሮማውያን ስለነበረ አብረውት መብላትም ሆነ መነካካት ፈጽሞ አይችሉም ነበር፣ አይፈልጉም ነበር። ጌታችን ኢየሱስ ክርስቶስ ግን እንዲከተለው ጠራው። ጭራሽ እንደውም ደግሞ ኢየሱስ በቀራጩ ቤት መብላት ብቻ ሳይሆን እርሱን በሚመስሉ ብዙዎች ራሱን እንደከበበም ደግሞ እንመለከታለን። በተለይ ቁጥር 15 ላይ ስናነብ በማቴዎስ ቤት በማዕድ ተቀምጦ ሳለ ብዙ ቀረጥ ሰብሳቢዎች፣ ኃጢአተኞች ተከትለውት ስለነበር ከኢየሱስና ከደቀ መዛሙርቱ ጋር ይመገቡ ነበር ይለናል። ያም ብቻ አይደለም። ከፈሪሳውያን ወገን የነበሩ ጸሐፍት ከኃጢአተኞችና ከቀረጥ ሰብሳቢዎች ጋር ሲበላ ባዩት ጊዜ ደቀ መዛሙርቱን ከቀረጥ ሰብሳቢዎችና ከኃጢአተኞች ጋር ለምን ይበላል ሲሉ ጠየቋቸው ይላል። የሚገርም ጌታችን ኢየሱስ ክርስቶስ ግን የሰጣቸው አመክንዮአዊ የሆነ ምክንያት በእርግጥ አፋቸውን የሚያዘጋ፣ እጃቸውን በአፍ የሚያስጭን ነበረ። እርሱም ሲመልስላቸው እንዲህ በማለት ነበር የመለሰላቸው። ኢየሱስም የሚናገሩትን ሰምቶ ሐኪም የሚያስፈልጋቸው ሕመምተኞች እንጂ ጤነኞች አይደሉም፣ እኔም ኃጢአተኞችን እንጂ ጻድቃንን ወደ ንስሐ ልጠራ አልመጣሁም አላቸው ይላል። የሚገርም ነው። እንግዲህ ጌታችን ኢየሱስ ክርስቶስ እናንተ ኃጢአተኛ አይደለንም፣ በሽታ የለንም፣ መድኃኒት አያስፈልገንም ብላችኋል። እኔ ግን የመጣሁት ኃጢአተኛ ለሆኑት መድኃኒት ለሚያስፈልጋቸው ነው በማለት አገልግሎቱ ምን ያህል ተገቢ እንደሆነ ሲያስረዳቸው እንመለከታለን። እንዲያውም ራሳቸውን እንዲመረምሩ ነበር የተገዳደራቸው ጌታችን ኢየሱስ ክርስቶስ። እንግዲህ አሁንም በምግብ ላይ የነበረው ተቃርኖ ደግሞ ይቀጥላል። ለምን ከኃጢአተኞች ጋር በላ ብቻ አይደለም ያሉት። የሚገርመው ነገር ቀጥለን ደግሞ ስንመለከት አሁን ይህንን የመብል ጥያቄ ለየት አድርገው ያቀርቡና እንደዚህ ይላሉ። የዮሐንስ ደቀ መዛሙርትና ፈሪሳውያን ይጾሙ ነበር። አንዳንድ ሰዎችም መጥተው ኢየሱስን የዮሐንስና የፈሪሳውያን ደቀ መዛሙርት ሲጾሙ የአንተ ደቀ መዛሙርት የማይጾሙት ለምንድን ነው አሉት ይላል።
ጌታችን ኢየሱስ ክርስቶስ አሁንም በምግብ ዙሪያ የቀረበለት ጥያቄ ነበር። ፈሪሳውያን ፍቅርን ከመማር ርቀው የዮሐንስ ደቀ መዛሙርት ይጦማሉ፣ ያንተ ለምንድን ነው የማይጾሙት በማለት ጥያቄያቸውን አነሱ። የኢየሱስ ምላሽ በምሳሌ መልክ የመጣ እንደነበር እንመለከታለን። በመጀመሪያ የሙሽራና የሙሽራይቱን እንደዚሁም ደግሞ አብረው ያሉትን የሙሽራውን አጃቢዎች ምሳሌ አቀረበላቸው። የሰርጉ ምሳሌ በመባል ይታወቃል። በማርቆስ ወንጌል ምዕራፍ 2 ቁጥር 19 እስከ 20 ስናነብ ኢየሱስም እንዲህ አላቸው ይላል፣ ሙሽራው ከእነርሱ ጋር እያለ ሚዜዎች ሊጾሙ ይችላሉን? ሙሽራው ከእነርሱ ጋር እያለ ሊጾሙ አይችሉም። ሙሽራው ከእነርሱ የሚወሰድበት ወቅት ይመጣል፣ በዚያን ጊዜ ግን ይጦማሉ አላቸው። እንግዲህ ጌታችን ኢየሱስ ክርስቶስ በዚህ ክፍል ላይ አንድ ሰው በሰርግ ላይ እያለ እንዴት ሊጾም ይችላል? ሙሽራው ኢየሱስ ነው። እንግዶችን ደግሞ ወይም አብረውት ያሉት ደግሞ ደቀ መዛሙርት ናቸው። ኢየሱስ በሞተና በተነሳ ጊዜ ደቀ መዛሙርቱ መጾም ያስፈልጋቸው ነበር። በዚያ ጊዜ በተለይ በሐዋርያት ሥራ ስናነብ በእርግጥም የጌታችን ኢየሱስ ክርስቶስ ደቀ መዛሙርት እንደ ጾሙ እንመለከታለን። አሁን ግን ጾሙ ለምን ያስፈልጋል እያለ ነው ጌታችን ኢየሱስ ክርስቶስ። እኔ እኮ ከነሱ ጋር አለሁ በማለት ሲነግራቸው እናያለን። ያም ብቻ አይደለም፣ ትልቁ መሰረታዊ ችግራቸውን ደግሞ ቀጥሎ ያነሰዋል። እንደዚህ ይላቸዋል፣ በአሮጌ ልብስ ላይ አዲስ ጨርቅ የሚጥፍ ማንም የለም። ይህን ቢያደርግ ግን አዲሱ ጨርቅ አሮጌውን ይቦጭቀዋል፣ ቀዳዳውም የባሰ ይሰፋል። እንዲሁም አዲስ የወይን ጠጅ በአሮጌ አቁማዳ የሚያስቀምጥ የለም። ይህ ከተደረገማ የወይን ጠጁ አቁማዳ ያፈነደዋል፣ የወይን ጠጁም አቁማዳውን ይበላሻሉ። ስለዚህ አዲስ የወይን ጠጅ መቀመጥ ያለበት በአዲስ አቁማዳ። በሌላ አነጋገር ጌታችን ኢየሱስ ክርስቶስ ይህ እየተከታተሉ እርሱን የሚጠይቁት ጥያቄዎች አሮጌነታቸውን የሚያሳይ እንደሆነ፣ እሱ ይዞት የመጣውን አዲስ ነገር ሊቀበል እንደማይችል፣ ከዚህም የተነሳ አዲስ ማንነት እንዲያገኙ ሲገዳደራቸው ነው የምንመለከተው። አዎ በእርግጥም አሮጌ ጨርቅ አዲስ ጨርቅ ቢጣፍበት የአዲስ ጨርቅ ሲኮማተር አሮጌውን ይቦጭቀዋል። እንደዚሁም ደግሞ አሮጌ የወይን አቁማዳ ለፍቶ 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 ከዛ በላይ መለጠጥ የማይችል አዲስ የወይን ጠጅ ገብቶበት ያ የወይን ጠጅ በሚበስልበት ጊዜ ይቀደዋል እሱ። ስለዚህ ሁለቱም ኪሳራ ነው የሚሆኑት ነው ያለው ጌታችን ኢየሱስ ክርስቶስ። ትክክለኛው አዲስ የወይን ጠጅ በአዲስ አቁማዳ ውስጥ ሊገባ ይገባል በማለት ሲያስረዳ እናያለን። ልክ እንደዛ ነው እንግዲህ ዛሬም ቢሆን ጌታችን ኢየሱስ ክርስቶስ የእርሱ ያው ትምህርት በሙት የወግ ትምህርት ውስጥ ሊገባ አይችልም። ያ ያፈነደዋል፣ ወይን ጠጁም አቁማዳውም ይበላሻሉ ነው ያለው ጌታችን ኢየሱስ ክርስቶስ። ይልቁንም በእርሱ አዲስ ፍጥረት ልንሆን እንደሚገባ ነው እንግዲህ የምንረዳው። እንግዲህ በአጠቃላይ በምግብ ላይ ተነስቶ የነበረው ተቃርኖ ጌታችን ኢየሱስ ክርስቶስ ከኃጢአተኞች ጋር ከመብላቱም የተነሳ ቢሆን ወይም ደግሞ ጌታችን ኢየሱስ ክርስቶስ እየጦመ አይደለም ብለው ያቀረቡበትም ክስ ቢሆን በእርግጥም ጌታችን ኢየሱስ ክርስቶስ በአንዱም ትክክለኛ ይህ ነው የሚባል ስህተት እንዳልሰራ እናያለን። ይልቁንም እሱ ይዞ የመጣውን ስርዓትና እሱ ይዞ የመጣውን ትምህርት እነሱ ከራሳቸው ወግና ስርዓት ጋር እየቀየጡ ለመቀበል ሲቸገሩ ነው የምንመለከተው። እኛም ዛሬ በአዲስ ማንነት በአዲስ ፍጥረት ወደፊቱ እንድንቀርብ ጌታ ይፈልጋል። እሱ ማለዳ ማለዳ አዲስ ነው። አዲስ በሆነው ነገር ሕይወታችንን ሊመራ፣ ሊደግፍ፣ ሊጠብቅ ይሻል። ታዲያ እኔና እናንተ ምን ያህል ደግሞ በአዲስ ሕይወት እየተመላለስን እንገኛለን? ምን ያህል ራሳችንን ለዚህ ጌታ ሰጥተን አሮጌውን ነገራችንን ወስዶ አዲስ አድርጎ ሁሉ እንዲፈጥርልን ምን ያህል እንጠይቃለን? ጌታችን ኢየሱስ ክርስቶስ በእርግጥም እርሱ አዲስ ማንነት ሊሰጠን የሚችል ድንቅ ኃያል አምላካችን ነው። እንግዲህ ከዚህ በኋላ ከምግብ ተቃርኖ በኋላ የምንመለከተው ደግሞ የሰንበት ተቃርኖ፣ ቀጥሎ የሚመጣው ታሪክ በሰንበት አጠባበቅ ዙሪያ የተነሳ ይሆናል። ከቁጥር 23 ጀምረን ስናነብ ይህን እናገኛለን። ፈሪሳውያን በእግዚአብሔር የታዘዘውን የሰንበት እረፍት የሚጥሱ 39 የሥራ አይነቶችን አስተምረው ነበር። እንግዲህ ልብ እንበል፣ እግዚአብሔር የሰንበትን ትእዛዝ የሰጠው እሱ ነው። በመጀመሪያ ኃጢአት ከመፈጠሩ በፊት ሁሉም ነገር ውብና መልካም አድርጎ ሲያበጅ ሰው 6 ቀን እንዲሰራ በሰባተኛው ቀን እንዲያርፍ ይህ የእርሱ ፈቃድ። ነገር ግን እነዚህ ፈሪሳውያን፣ እነዚህ ጸሐፍት ይህንን ሕግ ለማብራራት በማለት እንግዲህ በዚያ ቀን አትስሩ ይላል እንጂ ምን አይነት ስራ ነው መሰራት የሌለበት የሚለው በዝርዝር ስለማያስቀምጥ እነሱ ደግሞ በዝርዝር ሊያስቀምጡ እንደፈለጉ እናያለን።
ስለዚህ ወደ 39 የሚጠጉ የሰንበትን እረፍት ሕግ የሚጥሱ የስራ አይነቶችን አስተምረው ነበር። እንግዲህ በዚህ ቦታ ላይ የክርስቶስን ደቀ መዛሙርትም ሲከሷቸው ያንን የነሱን ሕግ ተጠቃሽ በማድረግ እንደሆነ እናያለን። ደቀ መዛሙርቱ እህሉን ሸልቅቀው ወስደው ለመብላት በሰንበት ሶስት የተከለከሉ ስራዎችን አከናውነዋል ብለው ከሰሷቸው። እንግዲህ በሰንበት ቀን ኢየሱስ በእርሻ መካከል ሲያልፍ አብረውት በመጓዝ ላይ የነበሩት ደቀ መዛሙርት እሸት ይቀጥፉ ጀመር ይላል። ፈሪሳውያንም እነሆ በሰንበት ቀን ለምን የተከለከለ ነገር ያደርጋሉ ሲሉ ጠየቁት። እርሱም እንዲህ ያላቸው፣ የእርሱን መልስ ቀጥለን እናያለን። ግን ምንድን ነው የተከለከለ ያሉት? አዎ፣ እነሱ ወስደው ያንን ሸልቅቀው በመብላታቸው ልክ አዝመራ እንዳከናወኑ፣ እንደሰበሰቡ፣ እንደወቁ፣ እንዳበጠሩ አድርገው ነበር የከሰሷቸው። የኢየሱስ ምላሽ ደግሞ እንዲህ የሚደንቅ ነበረ። ምን አላቸው? እንዲህም አላቸው፣ ዳዊት በተራበና የምግብ ፍላጎት በጸናበት ጊዜ አብረውት ከነበሩት ሰዎች ጋር ያደረገውን አላነበባችሁምን? በሊቀ ካህናቱ በአብያታር ዘመን ወደ እግዚአብሔር ቤት ገብቶ ካህናት ብዙ ብቻ እንዲበሉት የተፈቀደላቸውን የተቀደሰ ህብስት ራሱ በልቶ አብረውት ለነበሩት ሰዎች ሰጣቸው። ደግሞም ይህን እንዴት እንዳደረገ ገለጸላቸው። አዎ፣ ይህ እንግዲህ እናንተው ራሳችሁ በምታከብሩት ሕግ እስቲ ይህንን ደግሞ ተመልከቱ ብሎ ሲሰጣቸው ሲያሳያቸው እናያለን። እንግዲህ በእርግጥም ጌታችን ኢየሱስ ክርስቶስ ያንን በሚያደርግበት ጊዜ እነሱ ያሉትን የወግ ስርዓታቸውን ካልሆነ በስተቀረ ሕጉን እንዳልተላለፈ እንመለከታለን። ያ ብቻ አይደለም። ጌታችን ኢየሱስ ክርስቶስ ቀጥሎ ደግሞ በምዕራፍ 3 መጀመሪያ ላይ አሁንም ወደ ምኩራብ ገባ፣ በዚያም እጁ የሰለለች ሰው አገኘ ይላል። በምክንያት ሊከሱት የሚፈልጉ ሰዎች በሰንበት ቀን ይፈውሰው እንደሆነ ለማየት ይጠባበቁ ነበር። እርሱም እጁ የሰለለችውን ሰው በተሰበሰበው ሕዝብ ፊት ተነስተህ ቁም አለው። ኢየሱስም በሰንበት ቀን የተፈቀደው መልካም ማድረግ ነው ወይስ ክፉ፣ ሕይወት ማዳን ነው ወይስ ማጥፋት አላቸው። እነርሱም ዝም አሉ። በልባቸው ደንዳናነት አዝኖ በዙሪያው የቆሙትን በቁጣ ተመለከታቸውና ሰውየውን እጅህን ዘርጋ አለው። ሰውየውም እጁን ዘረጋ፣ እጁም ፍጹም ደህና ሆነችለት ይለናል። እንግዲህ 39ኙ ስራዎች ያላካተቱት ነገር ቢኖር የፈውስ ስራ ነበር። ጌታችን ኢየሱስ ክርስቶስ ግን ፈውሱንም አደረገ። ምክንያቱም በሰንበት መልካም ማድረግ ተፈቅዷል በማለት። እንግዲህ ይህን ካላቸው በኋላ ነው በቁጥር 4 ላይ፣ ምዕራፍ 3 ቁጥር 4 ላይ ጌታችን ኢየሱስ ክርስቶስ እንደዚህ ያለው፣ በሰንበት ቀን የተፈቀደው መልካም ማድረግ ነው ወይስ ክፉ ማድረግ ነው ብሎ ጠይቋቸው ነበር። በእርግጥም ጌታችን ኢየሱስ ክርስቶስ እርሱ ደግሞ የሰንበት ጌታ እንደሆነ፣ ሰንበት የተፈጠረው ደግሞ ለሰው ልጅ ትርፍ ጥቅም እንደሆነም ነገራቸው። በመሰረቱ ጌታችን ኢየሱስ ክርስቶስ የሰንበት ጌታ ነው። ያንን ነው በማርቆስ ወንጌል ምዕራፍ 2 ከቁጥር 27 ጀምረን ስናነብ የምናገኘው። ደግሞም እንዲህ ያላቸው፣ ሰንበት ለሰው ተፈጠረ እንጂ ሰው ለሰንበት አልተፈጠረም። ስለዚህ የሰው ልጅ የሰንበት ጌታዋ ነው በማለት ነበር የመለሰላቸው። የሚገርመው ታዲያ ወገኖቼ፣ እነዚህ ጸሐፍት፣ እነዚህ ፈሪሳውያን ጌታችን ኢየሱስ ክርስቶስ ለምን በሰንበት ፈወሰ ብለው ሲበሳጩ፣ እነሱ ግን በዚያው ሰንበት እሱን ለመግደል እንዳሴሩ ቀጥሎ የተጻፈው ጥቅስ ያሳየናል። ቁጥር 6 ላይ ፈሪሳውያንም እንዴት ሊያጠፉት እንደሚችሉ ከሄሮድስ ወገን ከሆኑት ጋር መመካከር ጀመሩ ይላል። በሰንበት ቀን ሲፈወስ ዓይናቸው የሚቀላ፣ እነሱ ግን በሰንበት ቀን ለመግደል ለማጥፋት ምክክራቸውን ሲያደርጉ እናያለን። እንግዲህ በአጭሩ ስንቋጨው እግዚአብሔር ሰንበትን የሰጠን ለበረከት ነው። ሰንበት ለሰው ነው ተሰጠም ይላል። ያንን ተቀብለን መለማመድ ለእኛ ትርፍና ጥቅም አለው። እግዚአብሔር ለሰው ጥቅምና ትርፍ ያዘጋጀውን ነገር ብናጣ ለእኛ ይጎልብናል። ነገር ግን ጠላት ደግሞ ይህን እንዳይሆን ስለሚፈልግ ያንን ስጦታ በብዙ አይነት ጨለማ ውስጥ ሊያስቀምጠው፣ እንደዚሁም ደግሞ የተሳሳተን ግንዛቤ በሰዎች አይምሮ ውስጥ ለመፍጠር ይጥራል። ይሁን እንጂ ጌታችን ኢየሱስ ክርስቶስ በዚህ ቦታ ግልጽ አድርጎ እንዳስተማረ በእርግጥ ከእርሱ ጋር ከሰንበት ጌታው ጋር ኅብረት በማድረግ በሰንበት የበለጠ በመንፈሳዊ በረከት ልንጎበኝ እንደምንችል ከዚህ እንረዳለን ማለት ነው። እንግዲህ በመጨረሻ የምናየው ስለ ኢየሱስ የተነሱ አወዛጋቢ ጥያቄዎችን ይሆናል። በዚሁ በማርቆስ ወንጌል ምዕራፍ 3 ላይ ጌታችን ኢየሱስ ክርስቶስ የሚሰራውን የሚያደርገውን ነገር በማየት ጥያቄ ተነስቶ ነበር። ማርቆስ የኢየሱስን ቤተሰብ ታሪክ ይጀምራል። ነገር ግን ከፈሪሳውያን ጋር ያለውን ውዝግብ ለመተረክ ደግሞ ያቋርጠዋል። በኋላም ወደ መጀመሪያው ታሪክ ይመለሳል። ይህ አካሄድ ማርቆስ ሁለት ተመሳሳይ ታሪኮችን ለመቀላቀል በተለያዩ አጋጣሚዎች ተጠቅሞበታል። ይህ ማዕከላዊው ደግሞ በጣም አስፈላጊ መሆኑን ለማጉላት ነው። እንግዲህ ተመልከቱ፣ ምዕራፍ 3 ላይ ደንብ በምናነብበት ጊዜ ከቁጥር 20 ጀምረን እስከ ቁጥር 21 ስንመለከት ከዚያም ኢየሱስ ወደ አንድ ቤት ገባ ይላል። እርሱና ደቀ መዛሙርቱም ምግብ ለመብላት እስኪሳናቸው ድረስ ሕዝቡ እንደገና በመብዛት ተሰበሰቡ ይላል። ሁኔታውን የሰሙ ዘመዶቹ አእምሮውን ስቷል በማለት ይዘውት ለመሄድ ወዳለበት መጡ ይለናል። አሁን ወዲያው ደግሞ ይህንን ያቋረጠውና ደግሞ ከኢየሩሳሌም የመጡ ጸሐፍትም ይላል ብዔልዜቡል አድሮበታል፣ አጋንንትም የሚያወጣው በአጋንንት አለቃ ነው አሉ ይላል። ከዛ ነው እንግዲህ ጌታችን ኢየሱስ ክርስቶስ እርሱ ጠራቸውና ምሳሌ ነገራቸው። ሰይጣን ሰይጣንን እንዴት ሊያስወጣ ይችላል? እርሱ እርስ በእርሱ የሚከፋፈል መንግስት ሊጸና አይችልም። ቤትም እርስ በርሱ ከተለያየ ሊቆም አይችልም። እንደዚሁም የሰይጣንም መንግስት እንደዛው እርስ በርሱ የሚጻረርና የሚከፋፈል ከሆነ ሊቆም አይችልም፣ ያበቃለታል። ከዚህም የተነሳ አንድ ሰው አስቀድሞ ኃይለኛውን ሰው ሳያስር ወደ ኃይለኛው ቤት ሊገባና ንብረቱን ሊዘርፍ አይችልም። ቤቱን መዝረፍ የሚችለው ኃይለኛውን ሲያስር ብቻ ነው። እውነት እላችኋለሁ የሰው ልጆች ኃጢአትና የሚሳደቡት ስድብ ሁሉ ይሰረይላቸዋል። ነገር ግን በመንፈስ ቅዱስ ላይ የስድብን ቃል የሚናገር ሁሉ የዘላለም ኃጢአት ዕዳ ይሆንበታል እንጂ ለዘላለም ስርየት አያገኝም። ይህንንም ያለው ርኩስ መንፈስ አለበት ስላሉት ነበር ይላል። ከዛ ልክ ይህን እንደጨረሰ ደግሞ ከዚያም በኋላ እናቱና ወንድሞቹ መጡ ይላል። በውጭ ቆመው ሰው ልከው አስጠሩት። በዙሪያውም የተቀመጡ ብዙ ሰዎች እነሆ እናት ወንድሞች ውጭ ይፈልጉሃል አሉት ይላል። እርሱ መልሶ እናቴ ማን ናት? ወንድሞቼስ እነማን ናቸው? በዙሪያው ወደ ተቀመጡት በመመልከትም እንዲህ አለ፣ እናቴና ወንድሞቼ እነዚህ ናቸው። የእግዚአብሔርን ፈቃድ የሚያደርግ ሁሉ እርሱ ወንድሜ፣ እህቴ፣ እናቴም ነው አላቸው ይላል። እንግዲህ እዚህ ጋር እንደምናየው በማርቆስ 3 ከ20 እስከ 21 የኢየሱስ ቤተሰብ ሲፈልጉት፣ ከ31 እስከ 35 ፈልገው አግኝተው እንዲያናግራቸው ሲጠይቁ እናያለን። በመካከል ላይ ደግሞ በማርቆስ ወንጌል 3 ከ22 እስከ 30 እነዚህ ፈሪሳውያንም ገብተው ደግሞ አሁንም እነሱም የተሰማቸውን ሲናገሩ እናያለን። እንግዲህ በዚህ ጊዜ ዋነኛው ታሪክ ጌታችን ኢየሱስ ክርስቶስ አጋንንትን እንዲያወጣ ያደረገው ምን ኃይል እንደሆነ ጸሐፍት ያቀረቡት ክስ ነው። እነሱ አጋንንትን በአጋንንት ኃይል ያስወጣል አሉ። ዳግመኛም ኢየሱስ በእርሱ ላይ የተሰነዘረውን ክስ ከንቱነት ለማሳየት ምሳሌ እንደተጠቀመ እናያለን። እንዴት እርስ በእርሱ የሚከፋፈል ቤት ይጸናል አላቸው። ኢየሱስም ወደ ብርቱ ሰው ወደ ሰይጣን ቤት እንደሚገባ፣ እሱን አስሮ ንብረቱን ሊዘርፍ እንደሚችል አጋንንት ያደረባቸውን ሰዎች ነፃ በማውጣት የገለጠላቸውን ስራ አሳያቸው። የመንፈስ ቅዱስን ስራ ከዲያብሎስ ጋር ማያያዝ ያለውንም አደጋ አስጠነቀቀ። ይህ መንፈስ ቅዱስን መሳደብ ነው። ያንን ያደረገ ሰው ደግሞ ወደ ሕይወት ወደ ደህንነት ሊመጣ የማይችልበት እጅግ አስቸጋሪ ሁኔታ ውስጥ ራሱን ያስገባል። ምክንያቱም ወደ እግዚአብሔር እንድንመለስ የሚያደርገን የእግዚአብሔር መንፈስን እንዲህ ባለው ሁኔታ የምንቋቋም ከሆነ በእውነት ፈውስ በማይኖረው ሁኔታ ሕይወታችን በኃጢአት የታመመ ይሆናል። ግን ጌታችን ኢየሱስ ክርስቶስ ይህ ሊሆን እንደማይገባ፣ እሱ የሚሰራው ነገር በእርግጥም በአባቱ በመደገፍ በሰማያዊ ኃይል እንደሆነ ገልጦ አሳየ። ያም ብቻ አይደለም፣ በቤተሰቦቹም ዘንድ ምናልባት በስራ ብዛት ዘመዶቹ አይምሮውን ስቷል በማለት ይዘውት ለመሄድ መጡ ይለናል። በመካከል ይህ ታሪክ የቤልዜቡሉ ታሪክ ከገባ በኋላ ይሄኛው ሲቀጥል ማለት ነው። የጌታችን ኢየሱስ ክርስቶስ ቤተሰቦች አእምሮን ስቷል ብለው እንዲያስቡ ያደረጋቸው ምንድን ነው ካልን የስራው መብዛት፣ ከመጠን በላይ የሆነ ስራ፣ የተመጣጠነ ምግብ እጥረት፣ ከጸሐፍትና ከፈሪሳውያን ጋር ባደረገው ተከታታይ ውይይት ምክንያት የተፈጠረው ውጥረት ሊሆን እንደሚችል መገመት እንችላለን። ከአጭር ማብራሪያ ቅንፍ በኋላ ማርቆስ ኢየሱስን የሚፈልጉትን ዘመዶቹን እናቱንና ወንድሞቹን በማስተዋወቅ ታሪኩን ይቀጥላል። በቁጥር 30 በኢየሱስ በኩል ለቤተሰቡ ምን አይነት አሳቢነት የጎደለው ነው የሚያስብል ሊመስል በሚችል መልኩ ማነው እናቴ ማነው እህቴ ሲል እናያለን። ነገር ግን ይህ አይደለም። ገጽታዎች አታላይ ናቸው። እናቱና ወንድሞቹ ተሳስተዋል። ስራቸውን በዚያን ጊዜ እነርሱን እሱን ለመከታተል ከማድረግ ይልቅ እርሱን ለተልእኮ መተው ነበረባቸው። ከስጋዊ ትስስር የበለጠ አስፈላጊ የሆነው ነገር ጌታችን ኢየሱስ ክርስቶስ ከመንፈሳዊ ቤተሰቡ ጋር የሚያደርገው ግንኙነትና ትስስር እንደሆነ አሳይቶናል። ለዚህ ነው የእግዚአብሔርን ፈቃድ የሚያደርግ ሁሉ ወንድሜ፣ እህቴ፣ እናቴም ነው በማለት የገለጸው። እንግዲህ ከዚህ የምንረዳው ጌታችን ኢየሱስ ክርስቶስ በሚያደርገው ነገር በእርግጥም በቤተሰቡ ዘንድ ራሱ እንዳልተስተዋለ፣ በዚያን ጊዜ በነበሩት የሃይማኖት መምህራንና አዋቂዎች በሚሉትም ዘንድ እንዳልተስተዋለ እናያለን። ቢሆንም ግን ጌታችን ትኩረቱን አድርጎ ቀጠለ። የስደት መንፈስ ከአምላክ ጋር ምንም ግንኙነት በሌላቸውና የሞራል ጥንካሬ በሌላቸው ሰዎች ላይ አይነሳም። ለዓለም የማይስማሙና በአመለካከቱ በጥቅሙና በተቃውሞ የማይታለሉ ታማኝ በሆኑት ላይ ይነሳል። ለቅድስና ሕያው ምስክር በመሆን የሚደገፍ፣ ትዕቢትን፣ ራስ ወዳድነትን፣ መጎምጀትን፣ ፋሽን የሆነውን ኃጢአትን የሚገስጽ በዓለምና ከላይ ከላይ በሆኑ ክርስቲያኖች ይጠላል። ነቀፋና ስደት ሲደርስባችሁ ከኢየሱስ ጋር ናችሁ። እርሱ ከዚህም በላይ ሁሉን ታግሷልና። ለእግዚአብሔር ታማኝ ተላላኪዎች ከሆናችሁ እነዚህ ነገሮች ለእናንተ ምስጋናዎች ናቸው። እነዚህ ብቻቸውን ቢቆሙ እንኳን እውነተኛ የሚሆኑት የማይጠፋውን አክሊል የሚያገኙ ጀግና ነፍሳት ናቸው ይባልልናል። እንግዲህ ጌታችን ኢየሱስ ክርስቶስ በብዙ ተቃርኖ ተቃውሞ መካከል ሆኖ ስራውን እንደሰራ እኛም የእግዚአብሔርን መንግስት በልጁ በክርስቶስ ኢየሱስ ወርሰን በዚያ የእሱን የመንግስቱን ስራ በምንሰራበት ጊዜ በሚገጥሙን ነገሮች ሁሉ ክርስቶስ ምሳሌ እንዲሆነን፣ ብርታት፣ አቅም፣ ጉልበት እንዲሆነን ጸሎታችን ሊሆን ይገባል። በነገር ሁሉ እግዚአብሔር በሰማነው ባጠናነው ቃል መኖር እንድንችል ጸጋውን ያብዛልን። ጌታ ይባርካችሁ።